ሰላም ሰላም ለሁላችሁ ይሁን። የአናንያ የርቀት ትምህርት ተማሪዎች እንዴት አላችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድማችሁ ወንጌላዊ በእምነት ነኝ። እንግዲህ ዛሬ ደግሞ ከኔ ጋር አብረን ሌላኛውን ኮርስ ይዘን የምንማርበት ጊዜ ነው። የምንማረው የወጣው ኮርሳችን ምንድን ነው? የደቀ መዝሙርነት ሕይወት ወይም ደቀ መዝሙር የሚለውን ርዕስ ነው። ባለፉት ጊዜያት በወንጌል ስርጭት ዙሪያ ላይ የተማርናቸው ሀሳቦች አሉ። ከዛ ጋር ተያያዥነት ያለው አብሮ እንደ አንድ ሳንቲም ግልባጭ በአንድ በኩል ወንጌል ሲሰራ፣ በሌላ በኩል ደግሞ በወንጌል የተወረሱ ሰዎችን ደቀ መዝሙር የማድረግ አንደኛው የቤተ ክርስቲያን ተልእኮ ነው። ስለዚህ ሁላችሁም እንግዲህ ይህንን ትምህርት አብረን ስንማር ሕይወት ነው የምንካፈለው። ከእውቀት ባሻገር፣ ከትምህርት ባሻገር የእድሜ ልክ ስርዓት ነው። ደቀ መዝሙርነት እንደ ኮርስ አወጣ ነው፣ እንደ ትምህርት ወሰድ ነው እንጂ ጌታ እስኪመጣ ሰዎች የደቀ መዝሙርነት ሕይወትን የሚቀጥሉት ነው የሚሆነው። ቀድሜ ግን ምናልባት ከትምህርቱ አንጻር ከተማርን በኋላ መጨረሻ የራሱ የሆነ ፈተና ይኖረዋል፣ ጥያቄ ይኖረናል ማለት ነው። ከ100% የሚያዝ በህይወታችሁ ላይ practical የሆኑ ጥያቄዎች ይኖሩናል። ልክ ከዚህ ቀደም እንደነበረው በወንጌል ስርጭት ከተማርነው ትምህርት ብቻ አንጻር አይደለም። በጌታ ቤት ስትመላለሱ ክርስቶስን በመከተል ውስጥ የገጠሟችሁ challenge ኦች ምንድን ናቸው? እንዴት መለሳችሁ? ከዚህም በኋላ እንዲህ እንዲህ ያሉ ነገሮች ቢመጡ ምን አይነት ምላሽ ወይም አቋም ይኖራችኋል የሚል ተግባራዊና የጽሁፍ ፈተና ይኖረናል። ለዚህም ራሳችሁን ready አድርጉ። እግዚአብሔር ስሙ ይባረክ። እንግዲህ በተሰጠን በዚህ ጊዜ ውስጥ የምንማረው ትምህርት መጨረሻ ውጤቱ የሚታየው ህይወት ላይ ነው። አንድ የሚባል አባባል አለ። አንድ ሰው ተማረ የሚባለው ያወቀውን እውቀት ወደ ተግባር ሲቀይር ነው። አንዳንድ ሰዎች ይላሉ ሰዎች በትምህርት ቤት ውስጥ ያልፋሉ፣ ሌሎች ደግሞ ትምህርቱ በውስጣቸው ያልፋል የሚል አቋም አለ። ደቀ መዝሙር ከትምህርት አንጻር ብቻ አይደለም እውቀት የምንካፈለው፣ ወደ ህይወት apply እናደርጋለን። ስለዚህ ከተማርን በኋላ ፈተናዎች ይኖሩናል። እናንተም share የምታደርጓቸው ነገሮች ይኖራሉ ማለት ነው። ጌታ ስሙ ይባረክ። እግዚአብሔር እንዲያስተምረን ይህንን ትምህርት ደግሞ ጌታ እንዲገልጽልን አብረን እንጸልያለን። ጌታ ይመስገን። የዘላለም አምላክ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ለሁሉ ጸጋ የምትሰጥ ጌታ፣ ደግሞም ጠቢባንን በዓለም ያሉ አዋቂ ነን የሚሉትን ልታሳፍር በመስቀል የተሰራውን ያንን እውነት አምነው በዓለም ሞኝ የተባሉትን ወደዚህ ወደ ዘላለም ጥበብ ልትጠራ የሄድከው መንገድ አስደናቂ ነው። በዚህ እውነት እኔና ወገኖቼን ስላሰብከን ስምህ ይባረክ። ደግሞ ይህንን ቃል የምንማረውን ትምህርት አንተ ግለጥልን፣ አስተምረን፣ ሕይወታችን በፍሬ እንዲገለጥ ከእውቀት ባሻገር ወደ ተግባር እንድንቀይረው ጌታ መንፈስ ቅዱስ እንድትረዳን እንጠይቃለን። ሁሉ በሆነ ጊዜ ክብሩ በክርስቶስ ስምና በማንነቱ ላይ ይገለጥ። በጌታ በኢየሱስ ስም አሜን። ጌታ ይባረክ። እንግዲህ ደቀ መዝሙርነት ወይም የደቀ መዝሙር ሕይወት የሚለው በጣም ሰፊ ነው። በዚህ አሁን ይዘን በተነሳ ነው የጊዜ ገደብ ውስጥ የምንጨርሰው አይደለም። ግን ሁላችንንም ሊያስማማን የሚችል ቀለል ባለ ብዙዎች እንዲረዱት ተደርጎ ቀለል ባለ ሁኔታ አብረን እንማራለን። ግን ቀድሜ ማንሳት የምፈልገው በዓለም ላይ የተለመዱ ሶስት አይነት አመራሮች አሉ። ሶስት አይነት። የመጀመሪያው አመራር የሚባለው ምድር ላይ የ Jewish leadership ይባላል። የአይሁድ አስተምህሮን በመከተል የ Jewish ን ስነ ስርዓት በመከተል በሕጉ በኩል ሰዎችን የመምራት፣ ሰዎችን የማስከተል፣ በትውልድ ላይ ተጽዕኖ የማምጣት የሚባል እውነት አለ። ሁለተኛው ደግሞ የ Gentile leadership የሚባለው የአሕዛብ የሆነ ስርዓት ነው። አምላክ የሌለበት እንዲሁ በዘፈቀደ ሰዋዊ በሆኑ ነገሮች ሰዎችን ተጽዕኖ የሚያመጡበት፣ ሲያሻቸው ጣዖትን በማምለክ ሲያሻቸው እንዲሁ በሰውኛ በኩል ሰዎች የሚመሩት ሁኔታ አለ። ሌላኛው መጨረሻው አስደናቂና እጅግ ሕይወት ቀያሪ የሚባለው የክርስቶስ leadership ነው። Christ leadership ማለት እኛ ወደ ደቀ መዝሙር ትምህርት ስንገባ focus ኣችን እዛ ላይ ነው የሚሆነው። በቀደማት ብዙ ሰዎች የተመሩበት የራሳቸው እውነት አለ። ግን በክርስቶስ ያለው ሕይወት ስርዓት በትዳር ላይ፣ በአገር ላይ፣ በቤተ ክርስቲያን አጥቢያ ህብረቶች ላይ apply ብናደርገው የሚያዋጣ፣ እንደገና ደግሞ በዚህ ስርዓት ብንሄድ ምድርን የምንቀይርበት ነው። ስለዚህ እኔ generally ከደቀ መዝሙር ትምህርት በኋላ ይህንን እውቀት ከተካፈልን በኋላ የምንከተለው ፋሽን ወይም ደግሞ ስርዓት ክርስቶስ ኢየሱስ የሰጠውንና በምድር የኖረውን ኑሮ ነው የሚሆነው። ጌታ ይባረክ። በቅድሚያ የምንሄደው ስለ ደቀ መዝሙር የሚለው ከትርጉሙ ነው የምንነሳው። ደቀ መዝሙር ማለት ምን ማለት ነው? የደቀ መዝሙር ፍቺን እንዴት እናስቀምጠዋለን? ብዙ ምሁራኖች፣ አማኞች ወንድሞቻችን በተለያየ አይነት መንገድ ትርጉሙን አስቀምጠውታል። ለምሳሌ በላቲን ቃል መሰረት ያደረገ አንዳንድ መጽሐፍቶች ላይ ለማገላበጥ እንደሞከርኩት የተለያዩ ምሁራን discipulus የሚል ከላቲን የተነሳ ቃል ያለውን ደቀ መዝሙርን ከዚህ ቃል ጋር ይፈቱታል። Discipulus ማለት ተማሪ፣ ተለማማጅ ወይም የመምህሩን እውቀት የሚለማመድና ለማጅ ማለት ነው። ቀጥታ የሚያሳየው የመለማመድ ወይም የስልጠናውን ህይወት የሚያሳይ፣ የመምህሩን ትምህርት apply ለማድረግ ወደ ህይወቱ ለማዛመድ የሚለማመድ፣ የሚሰለጥን የሚል ፍቺ አለው። ይህንን የተለያዩ አስተማሪዎች ከላቲን ቃል ጋር አነሳስተው ያነሱታል። የ discipulus የሚለው ማለት ነው። ሁለተኛው ደግሞ ማቴቴስ የሚለው ነው። አብዛኞቻችን የምናውቀው ነው። ማቴቴስ የሚለው የግሪክ ቃል ነው። ቀጥታ አቻ ፍቺው ማቴቴስ የሚለውን ሐሳብ ስንመለከት የመምህሩን ሐሳብ፣ ንግግር፣ አቋም፣ አጠቃላይ የህይወት ስርዓት የሚከተል ተማሪ ማለት ነው። ማቴቴስ ማለት ተማሪ ነው። የመምህሩን አቋም፣ ልብ በሉ፣ ንግግር፣ ተግባሩንና አጠቃላይ መምህሩን ኮፒ ለማድረግ በመምህሩ ጋር ያሉ ትምህርቶች ብቻ አይደሉም። ይሄ አሁን እኛ ይዘን ከተነሳነው ጋራ አብሮ ሊረዳን የሚችል ከፍ ያለው ትርጉም ነው። ማቴቴስ የግሪክ ቃል ሲሆን ትርጉሙም ተማሪ ሆኖ የመምህሩን ሐሳብ፣ የመምህሩን ንግግር፣ የመምህሩን ተግባር፣ አጠቃላይ የህይወት ስርዓቱን ለማድረግና ለመሆን የሚተጋ ማለት ነው። ስለዚህ እንደ መምህሩ የሚያስብ ማለት ነው። እንደ መምህሩ የሚያወራ፣ እንደ መምህሩ የሚተገብር። ይሄ ሐሳብ እንግዲህ በአጠቃላይ እያነሳን ስንቀጥል የሆነ group ወይም ደግሞ የአንድ ትምህርት ብቻ አይደለም። ወደኛ ስናዛምደው ጠለቅ ያለ ሰፊ ሐሳቦች አሉት። ለምሳሌ ጌታ ኢየሱስ ክርስቶስ ሐዋርያትን ወደዚህ አይነት ነገር ነው የጠራቸው፣ ይህን ፈለግ እንዲከተሉ፣ የእሱ ሐሳብ ሐሳባቸው እንዲሆን። ለዚህ ነው ሐዋርያት በክርስቶስ ዘንድ ያለው ሐሳብ በእናንተ ዘንድ ይሁን የሚለውን ትምህርት ቀጥታ ከክርስቶስ ያለውን አቋም አቋማቸው እንዲያደርጉት። ለዚህ ይህን ፍለጋ እንዲከተሉ ኢየሱስ ለሐዋርያት ማቴቴስ የሚለውን ደቀ መዝሙርነት፣ መምህሩ ጋር ያለው ነገር በሙሉ the same copy ሆኖ እኛ ውስጥ ሲሆን ማለት ነው። ምናልባት አንድ አስተማሪ class ውስጥ ቢያስተምር ተማሪዎቹ መምህሩ የሚሰጠውን እውቀት ብቻ የሚካፈሉ አሉ። ከመምህሩ ተግባር ጋር ግን የተፋቱ ተማሪዎች አሉ። አሁን በዚህ በደቀ መዝሙርነት ሕይወት ግን በክርስቶስ office ወይም ትምህርት ገብታችሁ ብትማሩ mind ም present ነው፣ body ም present ነው፣ action ኣችንም በሀሳብ፣ በ body፣ በተግባራችሁ ሁልጊዜ በክርስቶስ ትምህርት ውስጥ present ናችሁ፣ ሕያው ናችሁ ማለት ነው። ስለዚህ ይህ የደቀ መዝሙር ፍቺ ምንድን ነው ለሚለው ትርጉም ማቴቴስ የሚለው ሐሳብ እንደ መምህሩ የሚያስብ፣ እንደ መምህሩ የሚያወራ፣ እንደ መምህሩ የሚያደርግና አጠቃላይ የህይወት ስርዓቱን ከመምህሩ ጋር ለማመሳሰል የሚተጋ። ክፍለ ሀገር የምትኖሩ፣ በውጭም የምትኖሩ፣ እንዲሁም በአዲስ አበባም በየትኛውም ቦታ የምትኖሩ ሰዎች ደቀ መዝሙርነትን ስታስቡ እንደ ኢየሱስ መናገር፣ ንግግሩ ንግግራችን ሲሆን፣ ከዛ አቋሙ አቋማችን ሲሆን፣ የእሱ የሄደበት ተግባር ተግባራችን ሲሆን ደቀ መዝሙርነት እየገባ ነው። ለዚህ ነው ሐዋርያትን በእኔ የሚያምኑ አለ፣ እኔ የማደርገውን ደግሞ ያደርጋሉ። ጥሪው ይሄ ነው። ኢየሱስ እሱ ከላይ ሆኖ የእሱን ትምህርት ብቻ እየተማረ እንድንቀጥል ሳይሆን የእሱ ተግባር የእኛ ተግባር እንዲሆን፣ ክርስቶስ አጋንንት አውጥቶ ከሆነ ተከታዮቹ አጋንንት እንዲያወጡ፣ ኢየሱስ ጠላቶቹን ይቅር ብሎ ከሆነ እነሱም ያንኑ እንዲደግሙ። በተለይ በዚህ በመጨረሻው ዘመን የብዙ ሰዎች ትልቁ ፈተና ነው ብዬ ማስበው የንግግር ዓለም ላይ ነው ያለነው። በመናገር በሰዎች አንደበት በሚለቀቁ ንግግሮች ነው ዓለም በጣም እየታመሰ ያለው። ሰዎች focus ኣቸው ከቃል ያለፈበት ዘመን አይደለም። የሆነ ዘመን ኢኮኖሚ ትልቅ ነው፣ የሆነ ዘመን የሰዎች ጥበብ። አሁን ግን በዓለም ላይ በጣም የሚናገሩ information ባቀበሉ መጠን ኢኮኖሚያቸው የሚያድግ፣ ታዋቂነታቸው የሚያድግ አስቸጋሪ ዘመን ውስጥ ነው ያለነው። ስለዚህ ደቀ መዝሙርነት አስፈላጊ ነው በዚህ ዘመን እጅግ ወሳኝና ቤተ ክርስቲያን አጥብቃ ሰዎችን የዚህን ትርጉም ልትነግራቸው ይገባል። ምክንያቱም በንግግር የታወቀ ማህበረሰብ ገብተን ተግባራችን እንደ ኢየሱስ ሲሆን፣ አቋማችን እንደ እሱ ሲሆን፣ ለምንለው ነገር መነሻችን መምህሩ ሲሆን ትልቅ ትምህርት እናመጣለን። ጌታ ይባረክ። ለምሳሌ የጌታን ሕይወት መኖር የሚፈልግ ማንኛውም ደቀ መዝሙር መከተል የሚገባው ወይም ደግሞ ሊሄድበት የሚገባው ወሳኝ ነገሮች አሉ። እነሱን ቀድመን እናነሳለን። እንደ ኢየሱስ መሆን እፈልጋለሁ፣ የእሱን ትምህርት መከተል እፈልጋለሁ የሚል ሰው የሚነሳ ጥያቄ አለ። ልብ በሉ፣ ማቴቴስ አቋሙ እንደ ኢየሱስ፣ ተግባሩ እንደ ኢየሱስ፣ ሐሳቡ እንደ ኢየሱስ የሆነ ማለት ነው። ስለዚህ ቀጥሎ የምንገባው ደቀ መዝሙርነት መሆን እንዴት ይቻላል? ታዲያ ይህንን ህይወት እንዴት መሆን እንችላለን? ይህን እንመልሳለን ማለት ነው። እንዴት ነው ደቀ መዝሙር መሆን የሚቻለው? የመጀመሪያው ትርጉሙን ያየነው፣ ቀጥሎ እንዴት መሆን እንችላለን? ሁለተኛ ብንለው ጥሩ ነው። ይሄ በሁለተኛ ስር ደግሞ ሀ ብንለው ይሄን በጣም ጥሩ ነው። ጌታ ይባረክ። ደቀ መዝሙር ለመሆን መፈለግ መጠማት ጥሩ ነው። በነገራችን ላይ አንድ ሰው ተነስቶ በስሜት በቃ እኔ ደቀ መዝሙር ነኝ፣ የክርስቶስ ተከታይ ነኝ ብሎ ሲሰማው አንስቶት ሲሰማው የሚጠላው ጉዳይ አይደለም። ደቀ መዝሙርነት በሕይወታችን እኛ ተግብረ ነው ወይም የሆነ ቀን ተከትለ ነው ምን ተዋረ። ምክንያቱም ደቀ መዝሙርነት ማለት የኢየሱስን ሕይወት መኖር ማለት ነው። መኖር የጀመርከውን ሕይወት፣ ማድረግ የጀመርከው፣ መግለጥ የጀመርከውን ሕይወት አንድ ቀን አቁመህ አይ የምትለው ጉዳይ አይደለም። ስለዚህ ሲሰማን የምናነሳው፣ ሲበርደን የምናቆመው ሐሳብ አይደለም። ስንፈልግም ደግሞ እንዲሁ ስለፈለግን የምንሆነው አይደለም። ራሱን የቻለ principle አለው። ሰው እንዴት የክርስቶስ ተከታይ መሆን ይችላል? እንዴትስ ነው ትክክለኛ ደቀ መዝሙር ማፍራት የምንችለው? ይሄ ቤተ ክርስቲያን ዘንድሮ የምትጠይቀው ጥያቄ ነው። ይልቁንም አሁን ከፍተኛውን ቦታ የያዘው ከአዳራሽ ይልቅ፣ በጣም ፈታኙ ነገር ከአዳራሽ አገልግሎት ይልቅ ወደ አደባባይ ወጥተናል። አሁን የሚዲያ ፕሮግራም እና የሚዲያ ጦርነት ዓለምን እየመራ ነው። ለመንግስታት የሚዲያ ጉዳይ አንገብጋቢ ነው። ለ church እንኳን ወሳኙና ከባዱ ነገር ሚዲያ ነው። በፊት ደቀ መዝሙር ለማስተማር አዳራሽ ሰዎች ይመጡልና እናስተምራለን። አሁን ግን በሚዲያ አንጻር ስንሄድ ሰዎች በብዙ ትምህርት በተለያየ አይነት እውቀት ተሞልተው እያገኘ ናቸው። ልዩ ልዩ አረሞች ሰዎችን ይዘዋል። ስለዚህ አጥብቃ ቤተ ክርስቲያናው መነሳት ያለባት እንዴት ነው ሰውን ደቀ መዝሙር ማድረግ እንችለው? እንዴትስ እኛ መከተል እንችላለን? የመጀመሪያው አንድ ደቀ መዝሙር መሆን የፈለገ ሰው ዳግም መወለድ አለበት። ይሄ በጣም ወሳኝ ነገር ነው። ሀ ለሚለው ዳግም መወለድ፣ መዳን ያላየ ሰው ደቀ መዝሙር ልናደርገው አንችልም። ይሄ ትምህርት በጣም basic ነው ወገኖች። ወይ የደቀ መዝሙርነት ፍላጎት በእኛ ውስጥ ካለ ኢየሱስን መከተል ምን ይቀድማል ሲባል በክርስቶስ ሰው አምኖ ዳግም መወለድ አለበት። የዮሐንስ ወንጌል ምዕራፍ 1 ቁጥር 22 ላይ መጽሐፍ ቅዱሳችሁ ላይ የምታገኙት ምን ይላል? ቁጥር 12 ላይ ወደ ገዛ ወገኖቹ መጣ አለ ኢየሱስ። የገዛ ወገኖቹም አልተቀበሉትም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወገኖች ልብ በሉ። ሰው ክርስቶስን ሳይቀበል የእግዚአብሔር መንግስት ውስጥ ሳይገባ ደቀ መዝሙር ይሆናል ብለን ማመን ሞኝነት ነው። የአንዳንድ ቸርቾች ወይም የአብዛኞቻችን ዘንድሮ ያለው ችግራችን ይሄ ነው። በግ ያልሆኑ ተኩላዎች አሉ church ውስጥ። ተኩላ ደቀ መዝሙር ሊሆን አይችልም። ብታሰለጥኑት በግ ሁልጊዜም church ውስጥ ሁለቱ አሉ። በቅዱሳን ማህበር ክርስቶስን ተቀብለው በግ የሆኑ አሉ፣ ተኩላዎች አሉ። ተኩላን ብታስተምሩት የሰለጠነ ምርጥ የቃል እውቀት ያለው በላተኛ ነው የሚሆነው። 8 ዓመት ዲግሪም በሉት የትኛው እውቀት የቃል እውቀት ብትሰጡት ለምድ የለበሰ የበግ አምሳል ያለው ውጫዊ ስርዓቱን ቃሉን የሚለምድ ግን የበጎች ጠላት ነው የሚሆነው። ለምሳሌ በ church ውስጥ ተኩላና በግን ለመለየት ከባድ ነው። ምክንያቱም የበግ ለምድ ነው የሚለብሰው። የበግ ቆዳ ከላይ ይለብሳል፣ አትለዩትም። ግን በምን ይለያሉ? በሚበሉት መብል ይለያሉ። በጉ ሳር ሲበላ ተኩላው ስጋ ነው የሚበላው። Focus ኣቸው የእግዚአብሔር ቃል ሲነገር የማይፈልጉ፣ የክርስቶስ የዘላለም ፕሮግራም ሲነገር የማይወዱ ከሆነ የተኩላው seed እነሱ ውስጥ አለ። እንዳትረሱ። ደቀ መዝሙር ለመሆን እንዴት ይቻላል የሚለው የመጀመሪያውን ጥያቄ እየመለስን ነው የምንሄደው። ቁጥር 1 ሀ በሚለው ስር ዳግም መወለድ ምን ማለት ነው? ሰውን በግ ማድረግ ይቀድማል። ሰውን ወደ መንግስት ማምጣት ይቀድማል። የጨለማ ልጆች የሚባሉ አሉ። እዚህ ጋር ተኩላው የጨለማ የዲያብሎስ ልጆች ወይም ደግሞ የጨለማ ልጆች፣ እዚህ ጋር ደግሞ የብርሃን ልጆች እንዳትረሱ። የጨለማ ልጆች church ውስጥ ይመጣሉ። በምን አምሳል መሰላችሁ? ምሳሌ ላንሳላችሁ። ከሰፈር አንድ ሰው ልርዳ ብላችሁ ቤት አስገቡት፣ መኖሪያ የሌለው ሰው። ያ ሰው ትክክለኛ ሊረዳ መሆኑን የምታውቁት እናንተ ጋር ውጤት አሳይቶ ከእናንተ ሲወጣ መልካም ነገር ጥሎላችሁ ሲሄድ ነው። እንደኔ ገጥሟችሁ ሊሆን ይችላል። ብዙ ሰው አስጠግተን ዘርፈው የሚሄዱ ሰዎች አሉ። በአንድ ቀን ላሳድር ብሎ የቤቱን ዕቃ ያጣ ሰው አውቃለሁ። ወርቁን ያጣ፣ የቤት ውስጥ ያለውን ንብረት ሞባይል የዘረፈ ሰው አውቃለሁ። ለእርዳታ መጥተዋል፣ ቤተሰባዊ መልክ ይዘዋል፣ ነዋሪ መስለዋል። ግን ከሆነ ቀን በኋላ ዘርፈው ይሄዳሉ። ልክ እንዲሁ ወደ ቅዱሳን ማህበር የሚገቡ ፈውስ የፈለጉ፣ ገንዘብ የፈለጉ፣ ክርስቶስንና ሕይወትን የማይፈልጉ ከኛ ጋር ቤተሰብ የመሰሉ ሰዎች አሉ። ሐሰተኛ ወንድሞች ማለት ነው። ወንድም የተባሉ ግን ሐሰተኛ በምን ይታወቃሉ ሲባል ብታስተምሯቸው ትምህርቱ ወደ ክርስቶስ አያመጣቸው። ደቀ መዝሙርነትን አይፈልጉም። የሚፈልጉት ጥቅም ነው። በበጎቹ መካከል ወይ በግ በልተው ይሄዳሉ። ከበጉ የሆነ ነገር ስቡን ጨርሰው አጥፍተው መጨረሻቸው ሞት ይሆናል። ቤተ ክርስቲያን በጣም ፈታኝ ዘመን ነው። ቅድም እንዳልኳችሁ ደቀ መዝሙር ለማድረግ ወደ ሚዲያ ልውሰዳችሁ። የምትጠቀሙት ፌስቡክ አለ፣ ማህበራዊ ድረገጾች ላይ አብላጫው ያልዳነ ህዝብ ነው ያለው፣ ተኩላ ያለበት ነው። ጥቂት በጎች አሉ። መልእክታችሁ ሁልጊዜም ሁለት መሆን አለበት። የዳነውን ማህበረሰብ የሚያበረታ፣ አብላጫውን ከፍ ያለው ግን የደህንነት ጥሪ ሰዎችን ከጨለማ ወደ ብርሃን የሚያመጣ መሆን አለበት። እንዳትረሱ። አንድ አገልጋይ ደቀ መዝሙር ለማድረግ ሲነሳ church ውስጥ የመጡትን አባላት በሙሉ ድኗል ብሎ ማሰብ የለበትም። Check ማድረግ አለበት። ትክክለኛ በክርስቶስ እውቀት ላይ እንደቆሙ check ማድረግ፣ መሰረታቸውን check ማድረግ አለበት። ፈውስ ፍለጋ ይመጣሉ ሰዎች church፣ ገንዘብ ፍለጋ ይመጣሉ፣ ጋብቻ ፍለጋ የሚመጡ ሰዎች አሉ። ካገቡ በኋላ ተመልሰው የእግዚአብሔርን ማህበር ማይቀላቀሉ፣ የምፈልገውን አግኝቻለሁ ከዚህ በኋላ አታስፈልጉኝም የሚሉ ብዙ ሰዎች በእኛም church ገጥመውን እናውቃለን። የአናንያ የርቀት ትምህርት ተማሪዎች በጣም አስተውሉ። ቀጣይ ሰውን ዳግም በሚወለድበት እውቀት ሞልታችሁ የእግዚአብሔር መንግስት አባል ማድረግ መጀመሪያ እንዴት ነው? ከእናንተ መካከል አሳ ሊያጠምድ የሄደ ሰው አሳ ካጠመደ በኋላ ምናልባት እንቁራሪት ቢወጣ እንቁራሪቱንም እኮ ከአሳ ደብሎ አይሄድም። አሁን መረቡ church ውስጥ ይዟል። የማጣራት ስራው በምን ይሰራል ስትሉኝ ቃሉን በማስተማር የክርስቶስን እውነት ደጋግማችሁ ስታስተምሩ ያን ጊዜ አውሬው manifest ያደርጋል። ለዚህ ቁጥር 1 ዳግም መወለድ ምንም የማያወላዳ ትክክለኛ መሰረታዊ ጥያቄ ነው። የምታስታውሱትን አንድ ጥያቄ ላንሳላችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ በሌሊት መጣ ይላል ወደ ኢየሱስ። ኢየሱስ ጋር መጥቶ ምን አለው? መምህር ሆይ አለው፣ በትምህርትህ ደስ ብሎናል። አንተ ከእግዚአብሔር የተላክ ነህ፣ እውነተኛ መምህር ነህ። ስለዚህ እኛ ሁሉ ተገርመናል ብሎ በሌሊት ሲናገር ኢየሱስ አስተምህሮቱን ሲያደንቅለት፣ ኢየሱስ በተለያየ ነገር ሲናገር ዝም አላለው። ኒቆዲሞስ ዳግም ተወለድ ነው ያለው። አያችሁ፣ ሰዎችን ወደ እውቀት ወደ ደቀ መዝሙርነት ከማምጣታችን በፊት የዳግም ውልደቱ ሚስጥር መሰበክ አለበት በክርስቶስ ሞትና ትንሣኤ ላይ። አብዛኛው ቤተ ክርስቲያን ውስጥ ያለው ሰው እርግጠኛ ነኝ የኢየሱስ የደህንነት ወንጌል ተሰብኮት አይደለም የመጣው። በተለይ በዚህ ዘመን ያበላሃል፣ ያጠጣል። Real ነው። እግዚአብሔር ያበላል፣ ያጠጣል፣ እያኖረን ያለ ጌታ ነው። ግን የዘላለም ሕይወት የኃጢአት ስርየት፣ ከዘላለም ጨለማ ወደ ዘላለም ሕይወት የመግባት ጉዳይ ግን በጣም በጥቂት ሰዎች ናቸው የተረዱት። ይሄ የሁልጊዜ ናፍቆታችን አሁን አደራ ይዘን እንደቆምነው እንደ ትምህርቱ ሰው ሁሉ እንደ ክርስቶስ ኢየሱስ ትምህርት እንዲኖር እንፈልጋለን። ስለዚህ ኒቆዲሞስን ምን አለው? ዳግመኛ ካልተወለድክ ወደ እግዚአብሔር መንግሥት መግባት አትችልም። ለዚህ እኮ ነው ኢየሱስ ሐዋርያትን የመጀመሪያ ጥሪ ሲያደርግላቸው ኑ ነው፣ ወደ እኔ ኑ ነው ያላቸው። ቀጥሎ ነው አሳ አጥማጅ ያደርጋቸዋለሁ ያለው። First የሚቀድመው በኋላ የምንመጣበት ሐሳብ ነው፣ በክርስቶስ መንግሥት ውስጥ መግባት ነው። ዳግም ያልተወለደ ደቀ መዝሙር ለማፍራት በክርስቶስ ያላመነን ሰው ደቀ መዝሙር ማስተማር ማለት church ን የሚበጠብጥ፣ አገር የሚያስቸግር፣ ቢያገባ የሚረብሽ ሰው ማለት ይሄ ነው። ይሄ በመጀመሪያው ስር ነው። ለ የሚለው ስር ደግሞ የምንመለከተው ሁለተኛው ከጌታ ጋር መኖር የሚባል፣ ደቀ መዝሙር ለመሆን ከጌታ ጋር መኖር ወይም መቆየት በጣም ወሳኝ ነገር ነው። ልብ በሉ። አንድ ሰው ደቀ መዝሙር ማድረግ ቢፈልግ church ውስጥ ራሱም ይህንን ህይወት እየተከተለ፣ እኔም ሁላችን ደቀ መዝሙር ነን። አሁን ጀምረናል ይሄን ህይወት፣ ጌታ እስኪመጣ ድረስ በዚህ ህይወት ለመቀጠል ብቁ የሆነ ሞዴል ሊሆን የሚችል disciple የምናፈራው ከማን ጋር ጌታ የሚኖር ማለት ነው? ከጌታ ጋር ጊዜ የሚወስድ። ማርቆስ ወንጌል ምዕራፍ 3 ላይ የምናስታውሰው ቃል አለ። ኢየሱስ እንደዚህ አላቸው፣ ቁጥር 13 ላይ ወደ ተራራ ወጣ ይላል። ራሱም የወደዳቸውን ወደ እሱ ጠራ፣ ወደ እርሱም ሄዱ ይልና ከእርሱ ጋር እንዲኖሩና፣ እንዳትረሱ፣ ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው 12 አደረገ። የመጀመሪያ ወደ ተራራ ወጥቶ ምን አላቸው? ወደ እኔ ኑ አላቸው፣ ጠራቸው። ቀጥሎ ከማን ጋር እንዲኖሩ? ከጌታ ጋር። ከጌታ ጋር መኖር ምን ማለት ነው? ለምሳሌ አብላጮቻችን ኦንላይን ገብተን ብዙ ሰዎችን እናወራለን። ረጅሙን ሰዓት ለሰዎች እንሰጣለን። ገንዘባችንን ለብዙ ሰዎች እንሰጣለን። ጉልበታችንን ለብዙ ሰው እናካፍላለን። አንድ ሰው ከጌታ ጋር ኖረ የሚባለው በር ዘግቶ ሲጸልይ ብቻ አይደለም። እሱ አንደኛውን devotional ይባላል። በጸሎት በእግዚአብሔር ቃል ከጌታ ጋር መኖር ማለት ጌታ በእናንተ ሕይወት ላይ የማይነካው ክልል እስከማይኖር፣ ለምሳሌ ገንዘባችሁን ምን ያህል ጌታ operate ያደርገዋል? በጊዜያችሁ ላይ ምን ያህል ጌታ የበላይ ነው? በነገራችን ላይ ረጅሙን ሰዓት ከሰው ጋር ስናሳልፍ አንድ ሰው ፊልም እያየ ምንም የማይመስለው እግዚአብሔርን ቃል ስታካፍሉት እንቅልፉ ይመጣል። አንዳንድ ሰዎች ከተወለዱበት ቀን ጀምሮ ለ30 ዓመት ቤተሰባቸውን ተለይተው ውጭ ሀገር ይኖራሉ። የአባትና የልጅ ፍቅር የላቸው። ልክ እንዲሁ ዳግም የተወለዱ በክርስቶስ መንግስት ውስጥ ያሉ ከተወለዱበት ቀን ጀምሮ ግን ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ even እድሜያቸውን በሙሉ ለማይረባው የዓለም ጉልበት የሰጡ ሰዎች እናውቃለን። ደቀ መዝሙርነት ከጌታ ጋር በመኖር የምናገኘው ውጤት ነው። ለምሳሌ በከሰል እሳት ወይም ደግሞ በጋለ እሳት ላይ የተጣደ ድስት ወደዳችሁም ጠላችሁ የምታስቀምጡበትን ነገር ያግለዋል፣ ያበስለዋል። ምናልባት ምሳሌው ከበድ ቢልም ሰዎች ያደርጉታል ምድር ላይ ከኛ ውጭ ያሉ፣ እኛ በጌታ ስለሆነን። ረጅም ሰዓት መጠጥ ላይ የቆየ ሰው መስከሩ አይቀሬ ነው። ከመጠጥ ጋር የዋለ ሰው normal ጌታ ኢየሱስ ያድናል አይላችሁ። አንድ 4 ሰዓት መጠጥ ጋር የቆየን ሰው check አድርጉት። ተሳዳቢ ነው፣ ከቁጥጥር ውጭ ነው። Drive የሚያደርገው መጠጡ ነው። ለዚህ ነው አንድ አማኝ ከጌታ ጋር ረጅም ጊዜ ማጥፋት ሲጀምር፣ እያልኩ ያለሁት በር ስለመዝጋት ብቻ አይደለም። ጾም ጸሎት ወሳኝ ነው። በኋላ የምንመጣበት ሀሳብ ነው። ግን እያንዳንዱ በሚያደርገው ነገር ላይ ጌታ የበላይ ሲሆን፣ ገንዘቡ ጌታ ሲያዝ፣ አንተ ባላደራ መሆን ሲጀምርና እኔም ያለኝም ያንተ ነው በህልውና ውስጥ available ነኝ ማለት ሲጀምር ምን እየሆንክ ትሄዳለህ? የክርስቶስ ኢየሱስ ተከታይነትህ ደቀ መዝሙርነትህ ሕያው እየሆነ ይሄዳል። ከአስቸጋሪ ሰዎች ጋር የዋለ ሰው ሳያውቀው ባህሪው ይቀየራል። ጠቢቡ ሰለሞን ብረት ብረትን ይስለዋል አለ። የምትጠቀሙበት እህቶች ቤት የምትከትፉበት ቢላ በሞረድ ላይ ካልዋለ ጉልበት አይኖረውም። ከሚሞርድ አካል ጋር የዋለ ቢላ ምን ይሆናል? ስለት ይጨምራል። አማኝ በክርስቶስ ሕልውና ውስጥ፣ በክርስቶስ አገዛዝ ውስጥ ወይም ደግሞ በጌታ ዘንድ መኖር እየቀጠለ ሲሄድ ሕይወቱ ስለታም እየሆነ ጉልበታም እየሆነ ይቀጥላል። ይሄ አንደኛው በተከታይ ሁኔታ የምናነሳው ነው። ቀጥሎ አሞራ የጌታን አደራና ሸክም በመጋራት፣ የጌታን አደራ ሸክም፣ ይሄ በጣም ወሳኝ ነገር ነው። በመጋራት ደቀ መዝሙር ለመሆን፣ ደቀ መዝሙር ለማፍራት ቤተ ክርስቲያን ማካፈል ያለባት እውቀት ብቻ አይደለም። እውነት ልንገራችሁ፣ ቀላሉ ነገር ሰዎችን በ simple way ወደ ደቀ መዝሙርነት ለማምጣት የጌታን አደራ አካፍሏቸው። በክርስቶስ ዘንድ ያለውን ሸክም፣ በልብ ውስጥ ያለውን burden አካፍሏቸው። ያን ጊዜ ምን እየሆኑ ይሄዳሉ? ኑሯቸው፣ ከሰው ጋር ያላቸው ምልልስ፣ በምድር ላይ የሚኖራቸው ኑሮ normal አይሆንም። የጋለ ውጤታማ፣ በመንግስቱ የእግዚአብሔር መንግስት ውስጥ ስኬታማ አገልጋዮች ይሆናሉ። ለምሳሌ አንድ ሰው ገንዘብ ቢያበድረን፣ ድንገት መጥቶ ገንዘብ ቢያበድረን፣ ካበደረን ቀን ጀምሮ፣ ገንዘቡ እጃችን ከገባ ቀን ጀምሮ ሰውየውን እንኳን ብንርቀው እንዳንለያይ የሚያደርገን ያገናኘን የገንዘብ ጉዳይ አለ። እስክንመልስለት ድረስ አደራ ስላለ ያን ሰው treat እናደርጋለን። Even ቢረሳን እንኳን እኛ አንረሳውም። ለምን? የሰውየው ገንዘብ ስላለ። በሌላ ምሳሌ ልንገራችሁ። አንድ ሰው አደራ ብሎ 5 ዓመት ቤቱን ኑርበት በነፃ፣ ከ5 ዓመት በኋላ ታስረክበኛለህ ቢል for 5 years የምታስበው ያን ሰውዬ እንደሚመጣ፣ አደራ እንደሰጠህ፣ ይህን አደራ ወርቅና ውብ አድርገህ ቤቱን ለመመለስ ነው የምታስበው። እያንዳንዱ አማኝ ክርስቶስ ውስጥ ያለውን ሸክም ሲካፈልና የክርስቶስን አደራ ሲካፈል ንቁ ነው የሚሆነው። ለምን? ጌታ ሲመጣ ከእኔ የሚቀበለው አደራ አለ ብሎ ይወስዳል። ወገኖች ሆይ፣ ሸክም የሌለው አማኝ፣ የክርስቶስ burden ና አደራ ውስጡ የሌለ አማኝ normal ዝም ብሎ ተራ ኑሮ ነው የሚኖረው። ለምሳሌ ቤተ ክርስቲያን ፕሮግራም አለና ብትሉት አይመጣም። ወንጌል ስርጭት ላይ ምንም አይመስለውም። Because የነፍሳት ፍቅር፣ የክርስቶስ አደራ ውስጡ ላይ የለም። በማቴዎስ ምዕራፍ 11 ላይ በነገራችን ላይ ኢየሱስ እንዲህ ተናገረ። ከእኔ ተማሩ አለ። የመጀመሪያው ኢየሱስ ነው አስተማሪያችን፣ መምህራችን። እኔ በልቤ የዋህና ትሑት ነኝ አለና ቀንበሬን በላያችሁ ተሸከሙ አለ። ልብ በሉ እንግዲህ። ከዛም ሸክሜንም ተሸከሙ፣ ሸክሜም ቀሊል ነው፣ ቀንበሬም ልዝብ ነው ካለ በኋላ ድካም የፈጠረባችሁን ሸክም ግን አራግፈዋለሁ አለ። አንድ ሰው ወደ ክርስቶስ ሲመጣ ጌታን መከተል እፈልጋለሁ፣ ደቀ መዝሙር መሆን እፈልጋለሁ ሲል እጅ ጭነን በቃ ሆነሃል በኢየሱስ ስም ብንለው አይደለም። በትንቢት ሰው ደቀ መዝሙር አይሆንም። ደቀ መዝሙርነት ሰፊ ነው ወገኖቼ። ወይ ክርስቶስን መከተል የሚለው ሐሳብ አቋሙን አቋማችን፣ ሐሳቡን ሐሳባችን ማድረግ፣ የእሱን ሸክም መካፈል ነው። ለምሳሌ አንዱ የክርስቶስ ሸክም ሰው ነው። የሰው መዳን፣ የሰው የዘላለም ሕይወት መቀየር። ኢየሱስ መስቀል ላይ የሞተው ለኮንፍራንስ አይደለም። ቤተ ክርስቲያን የተለያየ ኮንፍራንስ ፕሮግራም ለማድረግ ለ celebrity አይደለም ኢየሱስ የሞተው፣ ወይም ስለምንሰበስበው መባና አስራት አይደለም ኢየሱስ የሞተው። በጣም ብዙ ገንዘብ አዋተን ስለምንሰራው building አይደለም። ኢየሱስ የ building ጉዳይ አይደለም ያመጣው። ከሱም በፊት የሚያማምሩ ሕንፃዎች ነበሩ። ሰው ይድን ዘንድ፣ ያንዳንዱ ዓለም ወደ ክርስቶስ ይመጣ ዘንድ ይሄ ነው ኢየሱስን እንዲሞት ያደረገው። ስለዚህ ደቀ መዝሙርነት የሚመጣው በምንድን ነው? ወይም ለመሆን የምንችለው የጌታን አደራ እንካፈል። እስቲ ደህንነት የሚማሩ ልጆች ጥምቀት ከወሰዱ በኋላ ቤተ ክርስቲያን ውስጥ መድረክ ላይ ስለሚሆነው ነገር አለ መንገር ያለባቸው። ምክንያቱም በመድረክ ላይ ስለምናገለግለው አገልግሎት ሲያዩ ቀጥታ እነሱ የሚሰማቸው ምንድን ነው? ያን አገልግሎት እንደ ሹመት፣ እንደ ዝና፣ እንደ እውቅና ነው። ግን መድረክ ላይ የቆመ ሰው ሰው እየሰራ ነው። ገራጅ ውስጥ ያለ መካኒክ መኪና እንደሚሰራ በ pulpit ላይ ያለ ሰው ማለት ሰውን ነው የሚጠርበው። የሰውን ባህሪ ነው shape የሚያደርገው። መድረክ የውበት የዝና ጉዳይ ሳይሆን human being ወደ ክርስቶስ ትምህርት ማምጣት ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ ይሄ ቀጣዩ ሀሳባችን ነው። እግዚአብሔር ስሙ የተመሰገነ ይሁን። በቀጣይ ደግሞ የምናየው ሰው እንዴት ነው ደቀ መዝሙር ሊሆን የሚችለው የሚለው አመር ውሃ አይተናል። ከጌታ ጋር መኖር፣ ከዛ ቀጥሎ ደግሞ ሸክሙን መጋራት። በነገራችን ላይ የወለድናቸው ልጆች ታውቃላችሁ፣ በቤታችሁ ውስጥ የእናንተን አይነት ልብ እስኪኖራቸው ነው የምትናፍቁት። ቴሌቪዥኑን፣ የቤት ዕቃውን እንደኔ ማስተዳደር እስኪጀምር ድረስ ይናፍቀኛል ልጄ። ከሚያጠፋ ይልቅ ቢያለማ እመርጣለሁ። በእግዚአብሔር መንግስት ውስጥም ልጆች የእግዚአብሔር መንግስት እንዲያገለግሉ ደቀ መዝሙር እንዲሆኑ የሚያደርጋቸው የመምህሩ የንጉሱ ሸክም ውስጣቸው መክተት አለብን። ስለ ሰው እንዲያስቡ፣ እንዲጸልዩ፣ ስለ ደህንነት፣ ስለ ወንጌል፣ ስለ ጽድቅ፣ ስለ ተለያዩ ህብረቶች እንዲያስቡ ማበረታታት አለባቸው። ሌላኛው ለመታረም፣ ለመስተካከል፣ ለመታረም፣ ለመስተካከል፣ ቅርጽ ለመያዝ ቅርጽ ለመያዝ የፈቀዱ ናቸው። በቃ ይሄን የሚያደርጉ ደቀ መዝሙርነት እንዲሁ የሚመጣ አይደለም ወገኖች ሆይ። በአንድ ሰው ህይወት ላይ ደቀ መዝሙር ነህ፣ የክርስቶስ ተከታይ ነህ ስላለው አይደለም የሚሆነው። Principle ነው እያነሳን ያለ ነው። ለመታረም ወደ መሪው ከመጣ፣ ለመስተካከል ወደ አስተማሪው የመጣ አስተማሪ ወይም ተማሪ ምን ይሆናል? የአስተማሪውን ህይወት ደግሞ መኖር ይፈልጋል። For example ላንሳላችሁ። አንድ ኢንጂነር በተሰጠው ፕላን ላይ በዛው መልክ ይህን ፎቅ ስራልኝ ብሎ አንድ ሰው ቢሰጠው ሊሰራ የሚችለው በተሰጠው frame ባወጣው ፕላን ላይ ነው፣ master plan ኑ። ከዛ ውጭ ግን የመሰለውን ልስራ፣ የፈለጉትን ልስራ ቢል ከአሰሪ ወይም ደግሞ ከባለቤቱ ጋር ይጋጫል። በዚህ ምድር ሰዎች ቅርጽ የሚይዙት፣ የሚታረሙት፣ በጣም የሚያምር shape የሚኖራቸውና በባህሪያቸው በደቀ መዝሙርነት ፍሬ ሰውን ሊወርሱ የሚችሉት ሁልጊዜም ሰሚ መሆን አለባቸው። እግረ መንገዴን ይህን ነገር አንስቼ ልለፍ። አሁን ያለንበት ዘመን አድማጭ እየጠፋ ነው። አስተውላችኋል? ብዙ ሰው አይሰማም። በሚዲያ ተከታተሉ። ሕፃኑም እየሰበከ ነው፣ ደስ ይላል። ወጣቱም ይሰብካል፣ ደስ ይላል። ሁሉ ሰው ተናጋሪ ነው፣ ግን ማን ነው የሚሰማን? አንድ ቀን አስተውዬ ይህንን አየሁት። በዚህ ዘመን የሚማር ልብ አለ ወይ? አሁን እንኳን ይህንን መልእክት ስታደምጡ ለእናንተ ትልቅ ክብር አለኝ። ይህንን ሳስተምር ለእኔም እኩል እየሰማው ነው። ምክንያቱም ከሚናገር ይልቅ የሚሰማ ሰው አቅም ይጨምራል። እግዚአብሔር ለዚህ ነው ሁለት ጆሮ የሰጠን። አንድ አንደበት፣ አራት ሶስት አንደበት ቢኖረን እንግዲህ አስቡት ምን እንደምንሆን፣ ምድር ምን እንደሚሆን። ክብር ለጌታ ይሁን። ስለዚህ ወገኖች ሆይ በጣም ስሙ። መደመጥ የሚፈልግ ሰው ማድመጥ አለበት። ክርስቶስን መከተል የሚፈልግ ሰው ለመታረም፣ ለመገሰጽ፣ ተግሳጽ ወይም ደግሞ ምክር ሰውን ወርቅ ያደርጋል። መጨረሻ ዘመን ሰዎች እኔ ልክ ነኝ፣ ማንም ሊናገረኝ አልፈልግም፣ perfect ነኝ የሚል አቋም ይዘው ተነስተዋል። የመጨረሻው ዘመን ትልቁ ዋነኛው fight የሚያደርገን የሚነሱ ትምህርቶች ከእውነተኛው ትምህርት ይልቅ የሚመቻቸውን ትምህርት ይፈልጋሉ። ምን ማለት ነው? የሚመች ትምህርት ማለት አንተ ስተህ ካለ ተመለስ የሚል ትምህርት ሰው አይፈልግም። ምንድን ነው? ጎበዝ ነህ፣ ተቀብተሃል፣ ልክ ነህ የሚሉ ትምህርቶች እኔ ተሳስቼ ካለው ብታርሙኝ፣ የተሳሳተ መንገድ እየሄድኩኝ ካለው ወንድሞቼ እንደ ወንድም መጥተው ሲያቀኑኝ ደስ ብሎኝ ይቀበላሉ። በነገራችን ላይ በጥሩ ባለሙያ እየተሰራ ያለ ቤት ወርቅ ነው፣ መልካም ይሆናል። በጥሩ አስተማሪ ለመቀረጽና ቅርጽ ለመያዝ የመጣ ሰው ሁልጊዜም ውብ ይሆናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ምን አለው? አንተ ግን ነገርን ሁሉ በልክ አድርግ፣ ቃሉን በጊዜውም አለ ጊዜውን ስበክ፣ መከራን ተቀበል፣ የሚድኑ ሰዎችን ገስጽ፣ ምከር፣ ዝለፍ። በመጨረሻ ዘመን ሕይወት የሚገኝበትን ትምህርት የማይሰሙ ሰዎች ይነሳሉ። ደቀ መዝሙር ማለት መሆን የሚፈልግ ሰው ለመመከር ready የሆነ ሰው ነው። እንዴት ነው መኪና መንጃ ፍቃድ ስታወጡ የመጀመሪያ መሪውን ከያዛችሁ በኋላ ጎናችሁ ያለው ሰው አስተማሪያችሁ ወደ ቀኝ ያዝ፣ ፍሬን ያዝ ሲል no no አውቃለሁ አትሉትም። የገባችሁት ለመማር ስለሆነ ምን ታረጋላችሁ? እሺ ትላላችሁ፣ submit ታረጋላችሁ። አሁን ያለነው እዚህ ጋራ ለመማር ነው። ብዙ ጊዜ ግን የተማሪነት ልብ ከሰው ሲጠፋ አዋቂ ነኝ ጨርሻለሁ ማለት ሲጀምሩ ከደቀ መዝሙርነት ሕይወት ክርስቶስን ከመከተል ሕይወት አልፈው ለውድቀት ይዳረጋሉ። እግዚአብሔር ስሙ ይባረክ። ይሄ የመጨረሻው ሐሳብ ነው። ማቴዎስ 16:11 ላይ የምናገኘው አለ። በዛ ላይ ቃሉን ሄዳችሁ ማንበብ ትችላላችሁ። ሶስተኛ እውነተኛ የሆነ ደቀ መዝሙር መለያው ምንድን ነው የሚለውን እናያለን። እስካሁን ሁለት ነጥቦችን አይተናል። እውነተኛ ደቀ መዝሙር መለያው ምን ይሆን? እውነተኛ ደቀ መዝሙር በምን እንለያለን? እውነተኛ ደቀ መዝሙር በምን ይለያል? ጥያቄ ነው። ምንድን ነው መለያው? በነገራችን ላይ እውነተኛ ደቀ መዝሙር ካለ ሐሰተኛም አለ ማለት ነው። የስም ወይ በስም እኔ ደቀ መዝሙር ነኝ የሚል፣ በስም የክርስቶስ ተከታይ ነኝ የሚል፣ አሁንም አብላጫውን በዓለም ላይ የጌታን ስም እያሰደቡ ያሉት እነማን ናቸው ሲባል ሐሰተኞች የሆኑት፣ ከእውነተኞች ጋር የዋሉ፣ በ church የተመዘገቡ፣ ሰው ሲያነሳ እነዚህ ክርስቲያን ናቸው የሚል ስም የሰጣቸው ግን ከዋናው ጣቢያ ከዘላለሙ መንግስት ጋር ግንኙነት የሌላቸው ሰዎች ናቸው። ይህን በደንብ ልብ በሉ። እውነተኛ ወንድሞች ካሉ ሐሰተኛ ወንድሞች አሉ።
እውነተኛ church ካለች ሐሰተኛ church አለች። ምክንያቱም church በዚህ ምድር ላይ መለኪያውን ማስተካከል አለብን። እግዚአብሔር ቢረዳን በብዙ ወደፊት የምንማረው አንዱ ርዕስ ይሄ ነው። Church ማለት አንድ ሰው ተሰብስቦ 20 30 ሰዎች ሆነው ከመንግስት ፈቃድ ወስደው ከሃይማኖት ጉዳዮች ወረቀት ወስደው አዳራሽ ሰርተው የሆነ ስም ሰጥተውት የሚሄዱት አይደለም። እሱንማ ገንዘብ ያለው ሰው፣ አቅም ያለው ሰው የውሸት አድርጎ መስራት ይችላል። Church በመንፈስ ቅዱስ የምትነዳ፣ በመንፈስ ቅዱስ የምትጀመር፣ መሰረቷ ክርስቶስ የሆነላት፣ በምድር ሳይሆን ከሰማይ እውቅና የጀመረች ነች። ግን manifest የምታደርገው በሰው ዓለም ነው። ስለዚህ ሐሰተኛ church ካለ እውነተኛ አለ። አስመሳይ ደቀ መዝሙር ካለ የእውነተኛ ደቀ መዝሙር አለ። ግን እንዴት እንለያቸው? ለምሳሌ እገሌ ደቀ መዝሙር ነው፣ የክርስቶስ wonderful ተከታይ ነው የምትሉት ሰው ጠዋት ተነስቶ ጌታ ይመስገን፣ ክብሩ ይስፋ። አሁን በጴንጤው ጋር የተለመደ ቃል አለ፣ ጌታ ቢፈቅድ። በነገራችን ላይ በመወለድና በመላመድ የሚባል አስተሳሰብ አለ church ውስጥ። ተላምደው ተላምደው ማለት ነው ጴንጤ የሆኑ ወይም ክርስቲያን የሆኑ አሉ። ተወልደው ደግሞ የጌታ ልጆች የሆኑ አሉ። መላመድ ማለት ምንድን ነው? ለአንድ ዓመት መዝሙር ያጠናሉ። ለተወሰነ ዓመት ደግሞ ልሳንም ሊሸመድዱ ይችላሉ። ከዛ በኋላ የጴንጤውን ቋንቋ ያውቁታል። ክብሩ ይስፋ፣ ጌታ ቢፈቅድ፣ እንደገና ደግሞ የጌታ ጸጋ የሚሉ ስሞችን ያነሱና አይታችሁ እንደሆነ እነዚህ ሰዎች ደቀ መዝሙር ናቸው ወይ? ደቀ መዝሙርነት በአንደበት ነው ወይ? ወይስ እኔ ስለሰበክኩ ነው ወይ? መለያው ምንድን ነው የሚለውን ሐሳብ ለማንሳት ግዴታ እንገደዳለን። እግዚአብሔር ስሙ ይባረክ። በእውነተኛና በሐሰተኛ መካከል ልዩነት አለ። እውነተኞቹ ከሐሰተኞቹ ለመለየት ጌታ የሰጠን መለያ ፍሬያማነታቸው ነው። አሁን ዋናው መለኪያው ምን አለ ኢየሱስ ክርስቶስ? ከፍሬያቸው ታውቋላችሁ። ተኩላንም በሉት ምግብ ላይ ነው check የምናደርገው። ሙሉ ልብስ ለብሶ ክብሩ ይስፋ እያለ ሲመጣ አንተ ምግብህ ቃል ነው፣ እሱ ግን ምግቡ በግ ነው። ልዩነቱን እዛ ላይ እናገኛለን። ስለዚህ ኢየሱስ ክርስቶስ ከፍሬያቸው ስለምታውቋቸው ምንድን ነው መገለጫቸው ሲባል የመጀመሪያ በፍቅር ሕይወት ስርዓት የሚኖሩ ናቸው። ልብ በሉ። እውነተኛ ደቀ መዝሙር ማለት በዚህ ስር ሀ ወይም ደግሞ 3:1 ብለን ማለት እንችላለን። በሶስተኛ አንድ ስር እውነተኛ፣ እሺ ልብ በሉ፣ የፍቅር ሕይወት በጣም በጣም ልብ በሉ። ከፍሬያቸው ታውቋቸዋላችሁ ሲል መነሻቸው የፍቅር ሕይወት ምልልስ፣ በግል ባላቸው አቋም፣ ከቅዱሳን ጋር ከሰዎች ጋር ያላቸው ህብረት፣ እነዚህን ሰዎች ስታዩቸው መነሻቸው ምንድን ነው ስትሉኝ ፈጣሪን በፍጹም ልብ መውደድ እንዳትረሱ። እግዚአብሔርን ይወዳሉ፣ ባልንጀራቸውን እንደ ራሳቸው ይወዳሉ። በጣም ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ ተናግረዋል። እግራቸውን ካጠበ በኋላ፣ ለሐዋርያት ሚስጥራትን ከገለጠ በኋላ፣ እናንተ በሰፈር ያሉ ሰዎች እናንተን የሚያውቋችሁ በስብከት አይደለም ማለት። Mic ወይም speaker ገጥመን ሰፈር ላይ ልሳን ጨምረን ረጃጅም ድምፅ አውጥተን ሰፈር ላይ ኢየሱስ ጌታ ነው ስላልን እኛ ሰፈር ያሉ ሰዎች real ደቀ መዝሙር ናቸው ሊሉን አይችሉም። መታወቂያችን ዝማሬ አይደለም። ለምን በሉኝ፣ ዘፋኞችም ይዘምራሉ፣ ተኩላም ይዘምራል፣ ያልዳንም ሰው ይዘምራል። መዘመር መልካም ነው፣ ግን መገለጫ አይደለም። መስበክም ፓጋኖች እኮ ይሰብካሉ ዛሬ፣ እምነት የሌላቸውም ስብከት አላቸው፣ ሃይማኖተኞችም ይሰብካሉ። እና ምንድን ነው መገለጫው አለ ኢየሱስ፣ ደቀ መዝሙር እንደሆናችሁ የኔ ተከታይ እንደሆናችሁ ሰዎች በምን ያውቋችኋል ሲባል በፍቅራችሁ ያውቋችኋል። ምን አይነት እድል ነው ወገኖች! Church መታወቂያዋ ትንሽ ተበላሽቷል። እዚህ time ላይ በውጭ ያሉ ያልዳኑ ሰዎች እኛን በምንድን ነው የሚለኩን? በክርስቶስ የዳኑ ሰዎች ዋነኛ መገለጫ አላቸው፣ መታወቂያ አላቸው። ምንድን ነው መታወቂያቸው ሲባል የፍቅር ምልልሳቸው። ለምሳሌ የአንድ ቤተ ክርስቲያን አገልጋይ ወይም ፓስተር ደቀ መዝሙር የሆኑ አባላት አሉት። በሚገርም ሁኔታ አባላቶቹ በሙሉ የክርስቶስ ተከታይ ናቸው የሚባሉት መቼ መሰላችሁ? የቸርቹ ምዕመን በጣም በብዙ ሺህ ሲሆን አይደለም። ቁጥሩ አያሌ የሆነ church ደቀ መዝሙር ለመሆኑ ማረጋገጫ አይደለም። ሌላው የሚያምር building የሰራ፣ በጣም በጣም ትልልቅ ህንፃዎች ያሉት፣ ቢሮዎቹ የሚያማምሩ፣ መድረኩ ውስጥ ያለው light እሱ አይደለም። የአንድ church መታወቂያዋ ህንፃዋ አይደለም። የአንድ ቤተ ክርስቲያን አባላት ደቀ መዝሙር ለመሆናቸው መለኪያው በተገኘው ፕሮግራም ላይ ጥሩ ልብስ ለብሶ እየመጡ ጥሩ ዝማሬ መዘመር አይደለም።
ምክንያቱም ሊሰርቅም የገባ ሰው ይዘምራል። Church ውስጥ እኮ ቦርሳችሁን ጠብቁ ይባላል። ከባድ ዘመን ውስጥ ነው ያለነው። ብዙ እህቶች እጃቸውን አንስተው ድሮ ያመልካሉ። አሁን ግን ቦርሳቸውን አድርገው ለምን እዚህ እየዘመረ ከኛ እኩል ክብሩ ይስፋ ጌታ እያለ ቁጭ ብሎ ሞባይል ሰርቆ መሄድ ይስባል። ስለዚህ የዘመረ ሁላ የክርስቶስ መንግስት ተከታይ አይደለም። ታዲያ ምንድን ነው መለኪያው ሲባል በአባላት መካከል፣ ልብ በሉ፣ በ church ባሉ ዳግም በተወለዱ ሰዎች መካከል ያለው መከባበር፣ ያለው ፍቅር፣ ያለው ህብረት፣ አንዱ choir ከሌላው choir ጋር ያለው፣ አንዱ አገልጋይ ከሌላው አገልጋይ ጋር ያለው የጋራ ፍቅራቸው መንደር ላይ መታየት ሲጀምር ሰዎች ምን ይሏቸዋል? ኦ እነዚህ ሰዎች የክርስቶስ ተከታይ ናቸው ይላሉ። አሕዛብ እኛ ቁጥራችን ስለበዛ አይፈሩንም። አንድ የሆንን ቀን፣ ፍቅራችን የጨመረ ቀን ያውቃሉ ምድርን እንደምንወርስ። ለዚህ ነው የመጀመሪያዊቷ ቤተ ክርስቲያን ኃያል ያደረጋት በተሰጣት የመንፈስ ቅዱስ ጉልበት ጀመረች። እሱ ነው አንደኛው። በመቀጠል ደግሞ በመካከላቸው አንድ ልብ ነበራቸው ይላል። Even ያላቸውን ነገር እንኳን እየሸጡ በሐዋርያት እግር ስር ያስቀምጡ ነበረ። ፍቅር ነበራቸው። በመሃላቸው ድሃ አልነበረም ይላል። I think ድሃ ሳይኖር ቀርቶ አይደለም። ግን ምንድን ነው የኔን ክፍተት የሚሞላልኝ ወንድም አለ ማለት ነው። አንድ ሰው ቤት ኪራይ መክፈል ቢያቅተው ከጎኑ ያለ ሰው ይከፍልለታል። ወገኖች ሆይ this time ላይ በጣም በጣም ትልቁ ነገር በአማኞች መካከል መከባበር የለም፣ ፍቅር የለም። ለዚህ ነው ሐዋርያው ጳውሎስ በመጨረሻ ዘመን ፍቅር ይቀዘቅዛል፣ ሰዎች ራሳቸውን ይወዳሉ። የደቀ መዝሙርነት ሕይወት ዋነኛው መለኪያው is all about love። ፍቅር እያለን የምንጠራው የአንደበት አይደለም። በዚህ ዘመን በጣም ብዙ ሰው የተሸወደው እወድሃለሁ ይለዋል። በስልክም ደውሎ እወዳችኋለሁ፣ I love you፣ እሷ የአንደበት አይደለም። በተግባር መዋደድ፣ የደከመውን ማበርታት፣ ምናልባት ሰውየው ስቶ ከሆነ እንኳን ስህተቱን ከልለን ከስህተት ነፃ አውጥተን ሰውየውን ወደ ሙሉነት ማምጣት ነው። ማን ነው የወለደ ልጅ ያለው አባት ልጁ ሲያጠፋ አደባባይ ሰው እያሳየ አደባባይ ራቁቱን ልጅ የሚገርፍ? የገዛ ልጁ ቢቆሽሽ አስገብቶ የሚያጥበው እኮ ቤት ውስጥ ነው። መኝታ ክፍል ወይም ደግሞ ባኞ ሰው በሌለበት ራቁቱን አድርጎ ያጥበዋል። ስለዚህ የፍቅር ሕይወት ምልልስ ካለ ደቀ መዝሙርነት ዋነኛው መለኪያው ነው። በሰይጣን ዘንድ ፍቅር የለም። By the way ሰይጣን ወዳችኋለሁ ካለ መጨረሻ ሊገላችሁ፣ ይሄ የታወቀ I love you። ሁሌም ሰይጣን በጥንቆላ ዓለም ልጆቼ ወዳችኋለሁ ነው የሚለው መነሻው። ወዳችኋለሁ፣ ገላችኋለሁ። ሁልጊዜ እወዳችኋለሁ ካለ ጀርባው ገላችኋለሁ አለ። ኢየሱስ እወዳችኋለሁ ካለ እሞትላችኋለሁ። ሁለቱ ልዩነት ይሄ ነው። እወድሃለሁ፣ ቀጥሎስ እሞትልሃለሁ። በአውሬው መንግስት እወዳችኋለሁ፣ ገንዘብ ይሰጣችኋል፣ መጨረሻ ገላችኋለሁ ነው የሚለው። ለዚህ ነው ክርስቲያን የኢየሱስ ተከታይ መሆን ይህንን በከተማ ላይ ማቀጣጠል ያለብን። ያገኘነውን ሰው የ church አባል ነህ አይደለም ማለት ያለብን፣ ደቀ መዝሙር ነህ፣ ክርስቶስ ተከታይ ነህ። ምክንያቱም በየትኛውም አጥቢያ ውስጥ ያሉ ሰዎች ዋስትና የላቸውም። This time እንደተማርነው ከሆነ በአጥቢያ መገኘት መልካም ነው። በአጥቢያ ውስጥ አንድ ፓስተር ሊኖረን ግድ ነው። ግን ultimate goal ኡ ምንድን ነው ብለን ስናስብ የፍቅር ህይወት ምልልስ ነው። ኢየሱስን በዚህ ምድር ላይ እንዲሞት ያደረገው ምንድን ነው? እኛን እንዲወደን እኮ እንዲፈልገን ያደረገው እኮ ፍቅር ነው። ይሄ ፍቅር ደግሞ አጋፔ የሚባል ፍቅር ነው ማንሳት ያለብን። አጋፔ የሚባል ፍቅር ማለት ዘር ሳትለይ መውደድ። አሁን አንዳንድ ሰዎች የዘሩ የራሱ ዘር ሲመጣ ብቻ ይወዳል። ከዘር ውጭ ያለን ሰው ማቀፍ የማይወዳለ። ቤተ ክርስቲያን ውስጥ የራሱን ጎሳ ብቻ የሚፈልግ ሰው አለ። Church wide ናት። የእግዚአብሔር መንግስት ሰፊ ነው ወገኖች። ወይ አጋፔ ማለት በአጭር ቃል አብራሩት ብንባል ጠላትን መውደድ ነው። በአጭር ቃል ከዚህ ትርጉም የለውም ሌላ። ጠላትን መውደድ የሚጠላህን ማፍቀር ነው። ለዚህ አይደል ገና ጠላቶች ሳለን ኃጢአተኞች ሳለን እርሱ እግዚአብሔር አምላክ ስለኛ ልጁን አሳልፎ ሰጠ ይላል። የጸሎት ሰው ሳለን አይደለም ጌታ የወደደን። ሁላችንን ብንጠይቅ እኮ እግዚአብሔር ያገኘን እኮ ከአመፅ ከአዳም ክልል ውስጥ ነው ያገኘን እኮ። ማንም ሰው ከእናቱ ማህፀን ጴንጤ ሆኖ አይወጣም። ከእናቱ ማህፀን የሚወለድ ወደዚህ ዓለም የሚመጣ ሰው በሙሉ የሞተው የአዳም ዘር ይዞ ነው የሚመጣው። ስለዚህ ዘር መቀየር አለበት። ያም ዘር ኋለኛው አዳም ክርስቶስ ነው። ስለዚህ የፍቅር ህይወታችሁ ላይ እንዴት ናችሁ? ሰው በመውደድ የሚጠላችሁን በመውደድ በ church ውስጥ ያለ መከባበር አለን ወይ? ይሄ በጣም በእውነት አንገብጋቢ ቦታ ልንሰጠው የሚገባ ጉዳይ ነው። እውነተኛ ደቀ መዝሙር የቤተ ክርስቲያን የምትታወቅበት ዋነኛው መለኪያዋ ህንፃ አይደለም። በጣም የሚያምር ህንፃ ውስጥ የሚያመልኩ ሰዎች አሉ። ግን ሲወጡ የሚጋጩ፣ ሲወጡ የሚጣሉ፣ በሚያምር keyboard እያመለኩ እየዘመሩ በሐሜት የተሞሉ ሰዎች አሉ። በነፍስ ግድያ የተሞሉ ሰዎች አሉ።
ስለዚህ የተቀበልነው ፍቅር ነው። ሮሜ ምዕራፍ 5 ላይ መጨረሻ የሚያችሁ ወደ ቀጣይ እንድናልፍ ምን ይላል? የእግዚአብሔር መንፈስ በውስጣችሁ ሲፈስ የእግዚአብሔር ፍቅር አብሮ ገብቷል ነው የሚለው። አንዳንድ ሰዎች እኔ ፍቅር የለኝም ጸልዩልኝ ፍቅር እንዲህ፣ no፣ በመንፈስ የተሞላችሁ ቀን ወይንም ዳግም የተወለዳችሁ ቀን፣ ዳግም የተወለዳችሁ ቀን በመንፈስ ተሞልታችኋል፣ በፍቅር ተሞልታችኋል። ጌታ ይባረክ። ስለዚህ ይሄ የመጀመሪያው ነጥብ ነው። በቀጣዩ እግዚአብሔር አምላክ ስሙ ይባረክ። እንግዲህ ይሄ የእውነተኛ ደቀ መዝሙር መለኪያው፣ የእውነተኛ ደቀ መዝሙር መለኪያው ምንድነው? የፍቅር ህይወት ነው ብለናል። በቀጣዩ ከዚህ ስር ያለው ምንድነው? ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ወይም እግዚአብሔርን የመታዘዝ ህይወት፣ የመታዘዝ ኑሮ። የእውነተኛ ደቀ መዝሙር መለያው ምንድን ነው? መዝሙር አይደለም፣ ስብከትም አይደለም። በ character ላይ የሚገለጠው ፍቅር ነው። ቀጥሎስ ፈሪሃ እግዚአብሔር ነው። እግዚአብሔር መፍራት በነገራችን ላይ እግዚአብሔር ሲባል መንቀጥቀጥ አይደለም። በአጭር ቃል እግዚአብሔርን መታዘዝ፣ የመታዘዝ ኑሮ። እግዚአብሔር ስሙ የተባረከ ይሁን። ዕብራውያን ምዕራፍ 12 ቁጥር 28 ላይ አንድ ቃል እናነባለን። ኢየሱስ ጌታ ነው። ጌታን የመፍራት ኑሮ የሁላችንም ኑሮ ነው መሆን ያለበት። ቁጥር 28 ላይ በጌታ በኢየሱስ ስም አነባለሁ። ዳሩ ግን አንድ ጊዜ ደግሜ የሚል ቃል አለ። የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩት እንደሚሆኑ ይለወጡ ዘንድ ያሳያል ካለ በኋላ ስለዚህ የማይናወጥ መንግስት ስለምንቀበል፣ የሚመጣ ኪንግደም አለ። የማይናወጥ መንግስት ስለምንቀበልና በማክበርና በፍርሃት እግዚአብሔርን ደስ እያሰኘን፣ ልብ በሉ፣ በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው፣ የሚያለማ እሳት ነው፣ እንደገና ክፉንም የሚያጠፋ ነው። ዕብራውያን ሐዋርያ ቅዱስ ጳውሎስ ጽፏል ብለው የሚያምኑ አሉ። እኔም ከዛ አንዱ ነኝ። ብዙ ውዝግቦች አሉ። ግን በዚህ መልእክት ላይ የእግዚአብሔር ቃል የሚለን ምንድን ነው? ልብ በሉ፣ ፈሪሃ እግዚአብሔር ይኑራችሁ ሲል መጽሐፍ ቅዱሳዊ ነው። እግዚአብሔርን መፍራት የብሉይም የአዲስ ኪዳንም ትምህርት ነው። አባት ስለሆነ እግዚአብሔር አባታችን እናከብረዋለን፣ እንታዘዘዋለን። ልጅ አባቱን ካልታዘዘ፣ ለአባቱ ክብር ካልሰጠ ልጅነቱ ያጠራጥራል። ለዚህ ነው ዳግም ተወልዳችኋል፣ የክርስቶስ ተከታይ ሆናችኋል። ዳግም የተወለዳችሁት ወይም ደግሞ ተከታይ የሆናችሁት ለምንድን ነው? እግዚአብሔርን ለመታዘዝ። ሌላ ጥቅሶች አሉ፣ መጨመር እችላለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ታገኛላችሁ። ሉቃስ ወንጌል ምዕራፍ 6 43። እንደዚህ ያሉ ጥቅሶች ፈሪሃ እግዚአብሔር፣ እግዚአብሔርን ማክበር የደቀ መዝሙር መለያው ይሄ ነው። በነገራችን ላይ የትም ቦታ የእውነተኛ ደቀ መዝሙር መለያው የትም ቦታ ለሚናገረው እግዚአብሔርን ሲያከብር ታያላችሁ። ለአቋሙ፣ የሚኖርበት ሰፈር በሁሉ። ስለዚህ በሁሉ አቅጣጫ እንዳትረሱ፣ በሁሉ አቅጣጫ ፈሪሃ እግዚአብሔር አለ። ይኸው እዚህ ጋር ስልክ ሲያወራ ብዙ ጊዜ የምንሸወደው ሁላችንም አንድ ሰው ደውሎልን ያልደረስንበት ቦታ ላይ ይሄው ደርሻለሁ እንላለን። በቃ ተለምዷል። አሁን ይሄ ጸጋ ስጦታ ነው። አስረኛ ጸጋ ነው የሚመስለው ለሰው። መዋሸት የጽድቅ grace ይመስላል ለሰው። በቃ ያልያዘውን ነገር ይዣለሁ ብለን መዋሸት እግዚአብሔርን ከማክበር የራቀ ነው። ይሄ ለግንኙነቶቻችን እግዚአብሔርን መፍራት ማሳየት፣ ከልጆች ጋር ባለን፣ ከማህበረሰብ ጋር ካለን፣ በተለይ በሐሜት የብዙ ቤት ሲፈርስ አይቻለሁ። የብዙ church አገልጋይ ሲታመስ አይቻለሁ። ሁልጊዜም ወሬ ከሚያወራ ሰው ጎን ቁጭ ብላችሁ መስማት ጀመራችሁ ማለት ሰውየውን የበደል ጉልበቱን እየጨመራችሁ፣ እግዚአብሔር መፍራታችሁ የሚረጋገጠው ስለ ሶስተኛ ሰው፣ ሰው ስለሌለ ቦታ ሲያወራችሁ ደቀ መዝሙር የሆናችሁ ወንድሞቼ no ይሄን አልሰማም ማለት ስትጀምሩ ምን አላችሁ? እግዚአብሔር መፍራታችሁ። ለዚህ ለሰዎች ግልጽ ታደርጋ፣ አይ እሱማ ጌታን ይፈራል። ለእያንዳንዱ ነገር ከሰዎች ጋር፣ ከወንዶች ጋር፣ ከሴቶች ጋር፣ እንደገና ከአገልጋዮች ጋር፣ ስለ መንግስት፣ ስለ ሁሉ ነገር እግዚአብሔርን መፍራታችን መታወቅ አለበት። ጌታ ኢየሱስ ክርስቶስ ልጅ ነበረ፣ ልጅም ነው። ምንም እንኳን ልጅ ቢሆን ይላል ከተቀበለው መከራ የተነሳ መታዘዝን ተማረ ይለናል።
እኛ እኮ የምንከተለው የኢየሱስን ፈለግ እኮ ነው። ክርስቶስ ኢየሱስ የጣለልን ፈለግ ምንድን ነው? እግዚአብሔርን ማክበር ነው። ዳዊትና ሳኦል ልዩነታቸውን ተመልከቱ። ዳዊት ኃጢአት አይሰራም አይደለም፣ ይበድላል፣ ይወድቃል፣ ይስታል። ግን የሚመለስ ልብ አለው። እግዚአብሔርን የመፈለግ ልብ አለው። ባደረገው ነገር ይጸጸታል። ሳኦል ደግሞ ብዙ እኮ መልካም ነገር አድርጓል። ግን በሚገርማችሁ ነገር የሚያደርጋቸው ነገሮች በሙሉ ስለ ሰው፣ ስለ ሕዝብ፣ ሕዝቡ በሚል ነው የሚታወቀው ሳኦል። ሳኦል ሁሌ የሚታወቀው የእግዚአብሔርን ነገር ማስቀደም አይደለም። የሰራውን ስህተት እንኳን ቀይሮ ለእግዚአብሔር ብዬ ነው ይላል። ዛሬም የክርስቶስ ተከታዮች በምን ይታወቃሉ ሲባል እግዚአብሔርን መፍራት ይታይባቸዋል። የት የት ቦታ ላይ? በሁሉ አቅጣጫ። ክብር ለኢየሱስ ይሁን። ለዚህም ነው ለብዙ ሰዎች ጥቅም፣ ለብዙ ሰዎች በረከት ይኖራሉ እንጂ ለጥቅማቸው አይኖሩም። ሰዎችን ከውሸት ይመልሳሉ። እግዚአብሔር የሚፈሩ ሰዎች እኮ በነገራችን ላይ ሰውንም ከውሸት ይመልሳሉ። ሌሎችን ከመበከል፣ ሌሎችን ከማሳት ሕይወት ይመለሳሉ። እንግዲህ አመፅና ስህተት ልዩነት እንዳላቸው ነው እኔ የማውቀው። አመፅ ማለት ሰይጣን በቀጥታ በማንነቱ የገለጠው እግዚአብሔር ላይ ማመፅ ነው፣ ኃጢአት ነው። ስህተት የሚለው ደግሞ ምንድን ነው? ስህተት የሚባለው ነገር ምንድን ነው? ለምሳሌ ባለማደግ የምናደርጋቸው ነገሮች ናቸው። ለምሳሌ የኔ ልጆች እቤት ውስጥ ተደጋጋሚ ምሳሌ እሰጣለሁ። ቴሌቪዥን remote አለ። ሕፃናት እያሉ ይሰብራሉ remote። ያን የሚሰብሩት እኔ ላይ እያመፁ አይደለም። ምንድን ነው? መጫወቻ ነው የሚመስላቸው፣ መቀለጃ ነው የሚመስላቸው። ካደጉ በኋላ matured ሲሆኑ ምንድን ነው የሚሆኑት? Remote መንከባከብ አይደለም። ነገ ለእኔ ቲቪ ሊገዙ ይችላሉ። አያቸው። በህይወታቸው ባለማደግ ህይወት ውስጥ ያሉ ሰዎችን ምንድን ነው የምናስተምረው? ፈሪሃ እግዚአብሔር እናስተምራለን። ምን ማለት ነው? እግዚአብሔርን ስታከብር ወደዛ እድገት ስትመጣ ማክበር መታዘዝ ትጀምራለህ። የእግዚአብሔርን ንብረት መጠበቅ ትጀምራለህ። እግዚአብሔር አምላክ በዚህ ምድር ላይ no ያለውን no ትላለህ። እግዚአብሔር መታዘዝ ማለት በነገራችን ላይ በየትኛውም focus ኣችሁ ላይ በየትኛውም ነገራችሁ ላይ ለእግዚአብሔር ክብር ማድረግ ነው። እንዳትረሱ። እግዚአብሔርን የሚፈራ ሰው አንደኛው የሚያደርገው ለጌታ ክብር ብሎ ነው የሚያደርገው። ብንበላ እንኳን አለ ጳውሎስ እኮ ለእግዚአብሔር ክብር ነው። በጣም ስሙኝ። ለእግዚአብሔር ክብር እንኖራለን፣ ለእግዚአብሔር ክብር እንበላለን፣ እንለብሳለን፣ እንጠጣ። የምናደርገው በሙሉ ለማን? ቀጥሎ ለሰው ጥቅም። ሰውን የማይጠቅም ነገር አናደርግም። እግዚአብሔርን የሚፈሩ ሰዎች በምን ይታወቃሉ መሰላችሁ? ሰውን የሚጎዳ ነገር አያደርጉም። እኔ አሁን የእግዚአብሔር መንግስት ትምህርት ስታስተምሩ የሚገባኝ እግዚአብሔርን የሚፈራ ትውልድ አፈራችሁ ማለት ድንጋይ ይዞ ወጥቶ ከተማ የሚቀጠቅጥ ከሆነ፣ ሱቅ የሚያፈርስ ከሆነ፣ የሆነ ነገር ይዞ ወጥቶ ከተማን የሚደረምስ ከሆነ ፈሪሃ እግዚአብሔር የለውም ይሄ ሰው። ስለዚህ አሁን በጣም ልብ በሉ ወገኖች፣ እግዚአብሔርን ታከብራላችሁ፣ እግዚአብሔርን ትታዛላችሁ ሲባል ለክብሩ ነው የምትኖሩት። ቀጥሎስ ለሰው ጥቅም ነው የምትኖሩት። ክብር ለኢየሱስ ይሁን። እነዚህ ሁለቱ ነገሮች በጣም ወሳኝ ናቸው፣ እንዳትረሱ። እግዚአብሔርን መታዘዝ ወይም ፈሪሃ እግዚአብሔር አንደኛው የደቀ መዝሙር ሕይወት ነው፣ መለኪያ ነው። አሁን እኔን ልትለኩ የምትችሉበት እዚህ ጋር ቆሜ እያስተማርኩ ነው። ማስተማሪያ አይደለም መለኪያዬ ወይም ደግሞ መለኪያችሁ። በሕይወቴ ላይ ይሄ ሰው የመታዘዝ ሕይወት አለው ወይ? በዘመን መጨረሻ ወገኖች እግዚአብሔር በታምራት በድንቅ አሳቾች ይመጣሉ ብለዋል። ማቴዎስ 24 ላይ ሐሰተኛ ነቢያት ይነሳሉ፣ even ከሰማይ እሳት ያወርዳሉ። ወገኖች እንዳትሸወዱ። መለኪያ miracle መለኪያ አይሆንም። የፈውስ አገልግሎት፣ የ prophecy አገልግሎት ለአንድ ሰው ማረጋገጫ አይሆኑም። እግዚአብሔር ለሕዝቡ አልፎ የሚሰራው ሕዝቡን ስለሚወድ የሚገልጣቸው ናቸው። እነሱ ግን ከፍሬ ነው የምታውቁት። ፍሬው ምንድን ነው? እግዚአብሔርን መፍራት። Fear of God የጥበብ ሁሉ መጀመሪያ ነው ይላል። ልጆቻችን የሚወዱት ጥቅስ ግን ትልልቅ የሆኑ ሰዎች ብዙም አንቀበሉ። ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ አለ እግዚአብሔርን መፍራት ነው። ጥበብ በሙሉ ሀ ብሎ የሚጀምረው ኢዮብም እኮ ለዚህ እኮ ነው ያለው። በቃ ጥበብ የት ነች ተብሎ ቢፈለግ ቢፈለግ የምትገኘው ፈሪሃ እግዚአብሔርን በመፍራት ነው የሚገኘው። ስለዚህ ይሄ ቀጣዩ የደቀ መዝሙር ኑሮ መታወቂያው የሚል ሀሳብ ነው ያለን። ጌታ ይባረክ። በቀጣዩ እግዚአብሔር ይረዳናል፣ ይባርከናል። ይህንን የደቀ መዝሙር የእውነተኛ ደቀ መዝሙር መለኪያ ወይም መታወቂያ አብረን እናያለን። ጌታ ይባርካችሁ። እወዳችኋለሁ። ሻሎም።